السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የዜዶ ቤተሰቦች እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልን። እንዴት ናቸው? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ያላ ሰላምና እዝነት አይለያችሁ። ሁላችሁም ሰላማችሁ ብዝዝት ይበልልኝ ውዶቼ። ዛሬ እንደተለመደው ባለፈው የቋጨሁት ያልቋጨሁት ነገር አለ። ይሄ ደግሞ ሙሉኪያ ካደረኩት ከደረቀ በኋላ እንደዚህ ነው የምናደርቀው ማለት ነው። እንግዲህ ጆርዳን ላይ ነው፣ ሌላ ሀገር ወይንም ደግሞ ሳውዲ ላይ እርጥቡ አጥባችሁ ትንሽ ደረቅ ካለ በኋላ ውሃውን መጠጥ ካደረገው በኋላ በደንብ ሳይደርቅ ማለት ነው ይከተፋል ማለት ነው። በደቃቁ ይከተፍ ነበር። አላውቅም፣ አሁን ላይ አላውቅም። ይከተፍና እንደ ዳም ነው የሚሰራው። እዚህ ግን ጆርዳን ላይ እንደ ጥብስ ነው የሚሰራው፣ እንደ ጎመን ማለት ነው። በሚገርም ሁኔታ እኔ እንደዛ እንደሚሰራ አላውቅም ነበር የመጀመሪያ ጊዜ። እንደዚህ አድርቀሽ አንሺና ጥበሽው ስትለኝ የሀገር ዘይት ነው የሚጨርሰው። በነገራችን ላይ ዘይቱ አሳዘነኝ። ያው በሀገሬ ዘይት ውድ አይደለ? እዚህ እኔ መዘንኩላት ለዘይቷ ማለት ነው። ችግር የለውም ጨምሪ ያለችኝ እና በዘይት ብቻ ይጠበሳል። አሁን ማን ነው የሚበላው? እኔና አሮጊቴ ብቻ ነች ያለ፣ ሁለት ሴት ሰው ነው ያለው፣ እኔና እሷ ማለት ነው ሴትዮ። አሁን እኛ ነው እሷ ናት የምትበላው እንጂ እኔ ልበላው ነው አልኩኝ። እንግዲህ ፈርዶብሻል ዜዶ፣ ትበይው እንደሆነ ትበይዋለሽ፣ ካልበላሽ ትተይዋለሽ አልኩኝና እንዳለችኝ አድርጌ ጠበስኩት። በዲጃጅ እንዲሁም በላሕማም ይሰራል አለችኝ። ግን እኔ ሰርቼ አላቅም። ሶሪ በአረብኛ ወራ። በስጋና በዶሮ ነው የሚሰራው። አንዳንድ ቤት ዶሮ ተጠብሶ፣ አንዳንድ እኛ ቤት ግን ተቀቅሎ ነው። ይቀቀልና ለብቻው ይቀቀልና ከበሰለ በኋላ ዶሮ እንደገና በሌላ ድስት ጠባብሰሽ ሁሉም ባህራት ተጨምሮበት ጠባብሰሽ መሎኪያውን በመጨረሻ ካለቀለት በኋላ ታስገቢዋለሽ ማለት ነው። ትንሽ የመረቅ ነው የሚያስፈልገው እንጂ ብዙ አይደለም ማለት ነው። ከምነግራችሁ በላይ በጣም ነው የሚጣፍጠው። ጎመን በስጋ በቃ ጎመን በስጋ የሚናፍቀው ሰው ይሄንን ሰርቶ ይብላ። በልቼው አልጠግበው እኔ በቃ እንዴ የመጀመሪያ ቀን እስከምቀምሰው ድረስ ነበረ የጨነቀኝ። መጨረሻ ላይ ግን ሱብሃንላህ በቃ ጎመን እንደበላው ነው የቆጠርኩት። እውነቴን ነው። በጣም ነው የሚጣፍጠው፣ በጣም ማለት ነው። እና ይሄን አልነበረም ላወራ የመጣሁት፣ ታሪክ ነበረኝ ይመስለኛል። በመጨረሻ እህቴ ከሳውዲ ስትመለስ ምንም ነገር ሳይሰጧት 2 ዓመት ከ6 ወር የሚለው ነበረ ያቆምኩት። እና 2 ዓመት ከ6 ወር ስትሰራ አንድም ብር ሳይሰጧት ነው ወደ ሀገር የተመለሰችው በእጇ ማለት ነው። ወደ ሀገሯ ተመልሳ ከተመለሰች ቤት ከገባች በኋላ እህቴና ወንድሜ ከተቀበሏት በኋላ የታለ ብሩ? እሺ ምንም አልሆንሽም ወይ? ምንም አደጋ አልደረሰብሽም? አዎ። እሺ ደሞዝሽስ? ምንም አልተሰጠኝም። የተሰጠኝ ይሄን ልብስ ብቻ ነው ትላለች። ሻንጣዎቹ ማለት ነው። ምን እንደሰጣት የተሰጣት ልብሱ ምን አይነት እንደሆነ እንኳን አታውቅም። በቃ እነሱ በህይወት መምጣቷ ብቻ ነው ያደሰታቸው። ደሞዝ መቼም የለም። 2 ዓመት ከ6 ወር ማለት ነው። እሷ ስትሄድ ተበድረን ምናምን የተላከላትን ብር ጨርሻለሁ። ምንም የለብንም አልሐምዱሊላህ። ያን ጊዜ 20,000 በጣም ከባድ ናት አይደል? አሁን አስቤዛ ለመግዛት ብንወጣ ከ20,000 ብር በላይ ጨርሶ ይመጣሉ ያላቸው ማለት ነው። ያን ጊዜ ግን ከባድ ነበር አይደለም 20,000፣ 1,000 ከባድ ነበረች የዛኔ በጣም በሚገርም ሁኔታ። እና ምንም ነው የለብንም እኔ ስደት ስለወጣሁኝ ስለነበረ ማለት ነው። እና በቃ የሻንጣ ልብሷን ገልብጠው እየፈተሹ እያለ ሴትየዋ ቀጥታ ትደውላለች። የነ ቤተሰብ የሲስተርን ስልክ መጀመሪያው ስትሄድም ተሰጥቷት ጽፋ ይዛ ነበረ የሄደችው። አስቀምጦታሉ ግን ተደውሎላት አታውቅም። እዛ በነበረች ሰዓት ግን ወደ ኢትዮጵያ ስገባ ደወሉላት ማለት ነው። ቀጥታ ሲደውሉ ሲስተር ተነስታ ስታወራቸው አረብኛ ነው የሚያወሩት፣ አልገባቸውም። ዛህራ ተሰጣትና አልገባትም ለሲስተር።
ለዛህራ ተሰጣት። ዛህራ ስትል ሻንጣውን ክፈቺው ይሏታል። ሻንጣውን ትከፍታለች። እሺ ምን እነሱ በሚገርም ሁኔታ አንዳንድ ሺህ ብር ነው የሚታሰብላት። የ2 አመት ከ6 ወር እንደውም ሀዲያ የተሰጣትን ይቀበሏት ነበረ። ሀዲያን የተቀበላትን በሻንጣ በልብሷ ስር ሻንጣው የሆነ ዚፕ አለው እኮ በሱ አስገብቶ አሽጎ አስቀምጦላታል ማለት ነው። ሙሉ ብሯን ሙሉ ሀቋን። ከዛ ከፈቱት ስትባል እሷም ከፍታ ስታይ ብሩ የጉድ ብር አለ። ይሄ ወንድሜም እህቴም ደነገጡ ማለት ይሄ ምን ጉድ ነው እንዴ? ይሄ ብር ነው እንዴ? ከዛ በፊት ግን የሳውዲን ብርም ሆነ ዶላሩንም ሆነ የትኛውንም ብር በአይናችን አይተን አናውቅም። አያዩም ማለት ነው። ምን አይነት ብር እንደሆነ አያውቁትም። ወረቀት ነው ሊሉ ወረቀት አይደለም ጽሁፍ አለው 500 500 የሚል። እሺ ግራ ተጋባች sister ም ሆነ ወንድሜ ማለት ነው። ስለዚህ ያላቸው አማራጭ ምንድን ነው? ከተማው ላይ አዳማ ላይ ማለት ነው። አዳማ ላይ የታወቀ አረብ አለ። አረብ ነው። አረብ ወደ አዳማ ላይ ቁጭ ብሎ ከአረብ ሀገራት ከስደት የሚመጡ ልጆችን ብር ይመነዝራል። ባንክም አለ፣ ግን ከባንኩ ይልቅ እሱ የተሻለ ይመነዝራል። እነሱ ደግሞ ሊጠይቁት ነው የሄዱት። ይሄ ምንድን ነው ብር ነው ወይስ ምንድን ነው ሊሉት ነው የሄዱት ማለት ነው። ሰውየው ጋር ምንድን ነው ብሎ ሲጠይቁት የሳውዲ ብር ነው። እንዲህ የሳውዲ ብር በቃ ግራ ነው የተጋቡት። እንዴት ተሰጥቷታል ማለት ነው? አዎ። እንዴት ሊሰጧት ቻሉ? 2 ዓመት ከ6 ወር ስትቀመጥ የእናቴ ልጅ በደንብ አረብኛውን አታውቅም። ምክንያቱም ልጆች ከሌሉ እኮ አንድ አሮጌት ቤት ከሆነ አይታወቅም። እንዴት ልንይዘዋለን? እኔ ራሱ አሁን ላይ ማለት ነው እኔ ሳውዲ ላይ ስለለመድኩት ስላልረሳሁት ነው እንጂ አሁን ላይ ባለውበት ቤት ቢሆን አንድም ነገር አላውቅም። በሚገርም ሁኔታ ለምን አንድም ሀታ ስሜ እንኳን ተጠርቼ አላውቅም። ሰው ከሌለ ከአሮጌታ የምትጫወቺ ካልሆነ አሮጌታ የምታወራ ካልሆነ ምንም ቋንቋ ሊገባሽ አይችልም ማለት ነው። እና ብቻ ትንሽ ትንሽ ነው ያኔ ሙሉ በሙሉ እንደፈለገች አታወራም ማለት ነው። አልሐምዱሊላህ አሁን ላይ በሀገራችን ቲቪ ተመልክተው ያውቁታል። ያኔ ግን ስቃይና መከራ ነበረ የሚፈራረቅብን። በጣም ከባድ ነበረ። ሀሎ የምትለዋ ቃላት፣ ሚን ማያ የምትለዋ ቃላት ለእኛ በጣም ከባድ ነበረች። እና እንዴ ይሄ ምንድን ነው? እንትን ነው ይቅርታ። እና በዚህ ሁኔታ ሁሉም ነገር አበቃ። ደስ የሚል ነገር ሆነ። አላህ ደግሞ አስተካከለላት። የዛኔ 2000 ስንት ላይ ነበረ በእነሱ ማለት ነው። በእኛ ደግሞ 2007 ላ የምን ሰባት 2006 ላይ ማለት ነው። 2006 ላይ ነው። 2000 ላይ 2006 ላይ ወደ ኢትዮጵያ ገባች። በቃ የዛኔ ታውቁታላችሁ፣ ከሳራ ነው መሬትም ሆነ ቤትም በዛኔ በነበርነ ጊዜ ያ ውድ ነው ነው የሚባለው፣ ግን አሪፍ ነበረ። ቤቷን ገዛች፣ በቃ ደስታ ኖረች። ይኸው በስንት አመት ሙሉ አሁን ላይ አላህ ቀድሮበት ፈረሰ ያ ቤት ማለት ነው። ግን ለአመታት ቁጭ ብላበታለች። ይኸውና እንደዚህ ነው ሲጠበስ፣ በዘይት ብቻ ነው የሚጠበሰው። ሙሉ በሙሉ ላሳያችሁ አቀራረጼ ልክ አይደለም ይመስለኛል። ስጋለብጣ ያስታውቃቸዋል። እና በጣም ነው የሚጣፍጠው። ምክንያቱም እኛ ሰርተን እንብላ ልትሉ አይደለም፣ ቤተሰቡ የማይፈልግ ከሆነ አድርጉ የማይላችሁ ነገር ከሆነ ልታደርጉት አትችሉም። እናንተ ግን በጣም ይጣፍጣል። በነገራችን ላይ ድምፄ በጣም ርቋል ይመስለኛል። ምንም ማድረግ አልችልም። ዛሬስ ጅማ እንዴት ነበረ? ሁላችሁም ጋር አሪፍ ነው ወይ? ከኔ ጋር አልሐምዱሊላህ ሁሉም ነገር አሪፍ ነው። ኢንሻአላህ በሌላ ቪዲዮ እስከምመጣ ድረስ ሁላችሁም subscribe፣ like፣ share ታደርጉልኛላችሁ ተስፋ አደርጋለሁ። ሁላችሁም እስከ መጨረሻው ቪዲዮ ታውታላችሁ ብዬም ተስፋ አደርጋለሁ። በያላችሁበት የአላህ ሰላምና እዝነት አይለያችሁ ውዶቼ፣ እወዳችኋለሁ። መልካም ጊዜ። Bye bye። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አላህ ማአኩም።